ሰላም ለእናንተ ይሁን ውድ የዩቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁት የኮሸሬ አሰራር ነው። ኮሸሬ ለመስራት የሚያስፈልጉ ግብአቶችን አዘጋጅቻለሁ። ብዙም ነገር አያስፈልገን። የሚያስፈልገን ሽንኩርት፣ ቲማቲም፣ ማካሮኒ፣ ድፍን ምስር፣ ሩዝ መስሪ እና ይሄ ምንድን ነው የሚባለው የተዘጋጀ ነው ሽምብራ ማለት ነው። በአረብኛ ሐሙስ የሚባለው ጠህንያው ነው። ይሄ ግን ምን እንደሚባል በአረብኛ አላውቅም። የሚያስፈልገን ይሄን ነው። ፓስታ መጨመር ይቻላል። አሁን ፓስታ ስለሌለኝ በእነዚህ ባለው ነገር ልሰራ ነው። ማወቅ የምትፈልጉ ልጆች ካላችሁ በዚህ ቪዲዮ ልስራላችሁ ብዬ ነው። ሽንኩርት ሁለት አይነት ነው የከተፍኩት። ይሄ ትንሽ ወፈር አድርጌ ከትፌዋለሁኝ ልፈጨው ስለፈለግኩኝ። ይሄኛው ደግሞ በቁመት ነው የከተፍኩት። በቁመት ከትፌ ትንሽዬ ጨውና olive oil ጨምሬ አሽቸዋለሁ። ምክንያቱም ዘይት ላይ ስንጠብሰው አያርም፣ ቆንጆ ሆኖ brown ሆኖ እንዲበስልልን እንደዚህ አሪፍ ነው። ከዛ ሽንኩርቱና ቲማቲሙ እኔ አንድ ላይ ነው የምፈጨው። የኮሸሬ ሶስ እንትን ብሎ ድቅቅ ብሎ መብሰል ስላለበት እንደዚህ ፈጭቼ ነው የምሰራው። ትንንሽ ከትፎ ዝም ብሎ መስራት ይቻላል፣ አላውቅም። እኔ እንደዚህ ነው አንድ ላይ ነው የምፈጫቸው፣ ሽንኩርቱንም ቲማቲሙንም እነዚህ አንድ ላይ ፈጫቸዋለሁ። ከዛ በኋላ ሽንኩርቴን ደግሞ እጠብሳለሁኝ። እዚህ ጋር የሚያስፈልገኝን ድስቶችን አዘጋጅቻለሁኝ። እዚህ መጥበሻ ላይ ዘይት በምንፈልገው ልክ እንጨምራለን። ሽንኩርት ለመጥበስ ብዙ ዘይት አያስፈልገንም። በትንሽዬ ዘይት፣ በጣም በትንሽዬ እሳት ሽንኩርታችን እንጠብሳለን። ሽንኩርቱ ዘይቱ ትንሽ ሞቅ ሲል እንጨምረዋለን። አሁን ሶስ ነው የምንሰራው። መጀመሪያ ዘይት በምንፈልገው ያህል መጠን እንጨምራለን። ከዛ ነጭ ሽንኩርት ነው የምንጨምረው። ነጭ ሽንኩርቱን ትንሽ ጠረን እንዳይኖረው ሞቅ አደርገዋለሁኝ። ሽንኩርቱ ትንሽ ከተቁላላ በኋላ ቲማቲም፣ ይሄ ምንድን ነው የሚባለው፣ ሳልሳ እጨምራለሁ። ብዙም አይደለም፣ ቢያንስ በትልቁ ማንኪያ አንድ ማንኪያ ቲማቲም ሶስ እጨምራለሁ። ቅመም ብዙም አያስፈልገውም። ትንሽዬ ኬሪ ጨምራለሁ። ድንብላል powder ነው። እርድ፣ ከዛ በኋላ ቅድም የፈጨሁትን ነጭ ሽንኩርትና ቲማቲም እጨምረዋለሁ። ይህንን በትንሽዬ እሳት ቀስ እያደረግን፣ ያው ጥሬ ስለሆነ መብሰል አለበት በደንብ ሽንኩርቱም ቲማቲሙ ምንም እንኳን ቢፈጭ መብሰል አለበት። በትንሽዬ እሳት ውሃ ጨምሬ አበስለዋለሁ። ሽንኩርታችን እዚህ ጋር እየተጠበሰ ነው። እሳት አይፈልግም። ለብ ለብ ማለት የለበትም። በትንሽ እሳት ነው መጠበስ ያለበት። ከዛ ድስት ሩዝ የምሰራበትን ድስት አዘጋጅቻለሁ። ዘይት መጥኜ እጨምራለሁ። ከዛ ይሄ ሸህርያ ወይም ደግሞ ብላሊጥ ይባላል። በምፈልገው ልክ ጨምሬ እጠብሰዋለሁ። እሱም በትንሽዬ እሳት ቆንጆ አድርጌ golden brown እስከሚሆን ድረስ እጠብሰዋለሁ። ብላሊጡን እንደዚህ ቀይ ሆኖ ከተጠበሰ በኋላ ሩዛችንን እንጨምራለን። ሩዙን አንጠፍጥፈዋለሁ። ከዛ እኔ ይሄ ምንድን ነው የሚባለው ድፍን ምስሩ ብዙ አላበሰልኩትም። ትንሽ 5 ደቂቃ ብቻ ገንፈል አድርጌ ነው ያወጣሁት። አብሮ እንዲበስል ነው የምፈልገው። ምክንያቱም ኤሹ ብዙ መብሰል አይፈልግም عيش مصري። ከዛ መኮረኒውንም ጨምረዋለሁ። መኮረኒውም እንደዚሁ ግንፍል አድርጌ ነው ያወጣሁት። እኩል እንዲበስሉ ነው የምፈልገው። መጨረሻ ላይ ማድረግም ይቻላል። እኔ ግን ቀለል እንዲል እንደዚህ ነው የምሰራው። ፓስታ ቢኖር ኖሮ ፓስታ ይገባ ነበር፣ ግን እኔ ፓስታ ለጊዜው የለኝም። የሞቀ ውሃ ጨምራለሁኝ። ውሃ ብዙ አይፈልግም፣ በጣም ትንሽ ነው የሚፈልገው ውሃ። ማማሰል ምናምን ስለማይፈልግ ይሄ ሩዝ መስሪ በጣም ነው የሚቦካው ቶሎ ብሎ። ጨው ያው በምንፈልገው መጠን ጨምራለን። ውሃ ይበቃዋል። ይሄ በጣም በትንሽ እሳት ቢያንስ ለአንድ ሰዓት ምናምን አበስለዋለሁ። አላማስለውም፣ አልነካውም። ቀስ ብሎ ነው መብሰል አለበት። ምክንያቱም عيش مصري እንደዚህ ማማሰያ ከነካው ቡክት ነው የሚለው። ስለዚህ ቀስ አድርጌ እንደዚህ አበስለዋለሁኝ። እዚህ ጋር ሽንኩርታችን ቆንጆ ነው፣ እየተጠበሰ ነው በጣም በትንሽዬ እሳት። እዚህም ጋር ሶሱን እያቁላላሁት ነው። በትንንሽዬ እሳት ነው ቀስ አድርጌ ማበስለው፣ ጣዕም ይኖረዋል። ሽንኩርቱ አሁን በቅቶታል፣ ቆንጆ ሆኖ ተጠብሷል። እንደዚህ ወረቀት፣ የሾርማ መጠቅለያ ወረቀት ዘይቱን እንዲመጥልን በእንትንም ማድረግ ይቻላል፣ በማጥለያ። ይህንን አሁን ትንሽ ሲቆይ የሆነ ደረቅ ብሎ ቆንጆ ይሆናል፣ ክሽ ክሽ ይላል። ይህንን ይመስላል። ሽንኩርታችን ቆንጆ ሆኖ ተጠብሰዋል። አላረረምም፣ ጥሬም አልቀረበትም። አሪፍ ነው። ዘይት እንዳይጠጣ ሩዛችን ደግሞ የበሰለ ነው ቀስ ብሎ። ይሄው ኮሸሪያችን ደርሰዋል። አሪፍ ሆኖ በስለዋል። አሁን ወደ ማቅረቢያ ገለብጠዋለን። በእንደዚህ አይነት በሰላጣ መጨለፊያ እዚህ ብታደርጉት አሪፍ ነው። ምክንያቱም አይሰባበርም ሩዝ። ከአንድ ሰዓት በላይ ነው ያበሰልኩት። እሳት ብዙ አይፈልግም። በጣም በትንሽዬ እሳት ነው ያበሰልኩት። እንደምታዩት ሩዙ በጣም እንደ በስማቲ ፍርፍር ያለ ነው። ሰፋ ያለ እቃ ቢሆን ጥሩ ነበረ፣ ግን ትንሽ ጠበብ ያለችኝ። ከዛ በኋላ ቅድሙን ሽምብራ አጥቤ በሙቅ ውሃ ትንሽ አጥቤዋለሁኝ። የተዘጋጀ የበሰለ ስለሆነ ምንም እንትን አያስፈልገውም።
እንዳይቀዘቅዝ ስለፈለግኩኝ ነው እንደዚህ በአነስ ባለ እቃ ያደረግኩት። ከዛ መጨረሻ ላይ ሽንኩርታችን ደርቋል፣ በጣም ክሽ ብሎ ደርቋል። ይሄንን ይመስላል የኮሸሪ አሰራራችን። ሶሱ ደግሞ ይሄንን ነው እንግዲህ ቅድም ስንሰራ ያሳየኋችሁ ቲማቲሙና ሽንኩርት ነው። ሌላ ምንም የጨመርኩበት ነገር የለም። ወፈር አድርጌዋለሁኝ። በጣም ቀጭን መሆን የለበትም። የኮሸሪ አሰራር ይሄንን ይመስል ነበረ። Subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። አብረን አንዳንድ ነገሮችን እንማማራለን። ከወደዳችሁት like፣ share በማድረግ ተባበሩኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ሰላም ቆዩ። ማወቅ ለምትፈልጉ ብዬ ነው የሰራሁት። ያው ካለማወቅ ትንሹም ነገር ማወቅ ይሻላልና የምግብ አሰራር በተለይ የአረብ ሀገር ምግብ አሰራር ብዙም ባያስቸግርም አዲስ ሲኮን ትንሽ ያደነባብራልና ለእናንተ ነው የሰራሁላችሁ ማለት ነው። ሰላም ቆዩኝ።